አውሮፓውያን አቆጣጠር በ1961 የበርሊን ግንብ መገንባት በቀዝቃዛው ጦርነት ታሪክ ውስጥ ጉልህ የሆነ ክስተት ነበር። ይህም በኮሚኒስት ምስራቅና በካፒታሊስት ምዕራባውያን መካከል ያለውን ክፍፍል ያሳያል። ለበርሊን ግንብ ግንባታ ምክንያት የሆነውም ይሄ ነው።
Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
ከሁለተኛው የዓለም ጦርነት በኋላ ጀርመን በዩናይትድ ስቴትስ፣ በሶቪየት ዩኒየን፣ በብሪታንያና በፈረንሳይ ቁጥጥር ስር ባሉ አራት የቅኝ ግዛት ዞኖች ተከፈለች። በሶቪየት ቁጥጥር ስር በምትገኘው ምስራቅ ጀርመን ውስጥ የምትገኘው በርሊንም በአራት ዘርፎች ተከፋፍላ ነበር። በምዕራባውያን አጋሮችና በሶቪየት ኅብረት መካከል የነበረው ውጥረትም ብዙም ሳይቆይ የቀዝቃዛው ጦርነት እንዲጀምር ምክንያት ሆኗል። ታዲያ በ1949 ሁለት የተለያዩ የጀርመን ግዛቶች ተቋቋሙ። የጀርመን ፌዴራላዊ ሪፐብሊክ ምዕራብ ጀርመን እና የጀርመን ዲሞክራቲክ ሪፐብሊክ ምስራቅ ጀርመን። ልክ በዛሬው ዕለት በ1961 የበርሊን ግንብ የተገነባውም መገንባት የጀመረውም በቀዝቃዛው ጦርነት ውስጥም ጉልህ ድርሻ የነበረውም ልክ በዛሬዋ ቀን ነበረ። በርሊን የተከፋፈለች ቢሆንም ክፍት ከተማ ሆና ቆይታለች። ይህ ማለት ሰዎች በምስራቅና በምዕራብ መግቢያዎች መካከል በአንጻራዊነት በነጻነት መንቀሳቀስ ይችሉም ነበር። ሆኖም የምስራቅ ጀርመን ፖለቲካዊና ኢኮኖሚያዊ ሁኔታ እያሽቆለቆለ ሲሄድ ቁጥራቸው ቀላል የማይባሉ የምስራቅ ጀርመኖች በበርሊን በኩል ወደ ምዕራብ መሸሽ ጀመሩ። እንደ አውሮፓውያን አቆጣጠር በ1961 ወደ 3.5 ሚሊዮን የሚገመቱ የምስራቅ ጀርመናውያን፣ አብዛኞቹ ወጣትና ችሎታ ያላቸው ሰራተኞች፣ ወደ ምዕራብ ገብተዋል። ይህም በምስራቅ ከፍተኛ የሆነ የተማረ ኃይል እጥረት እንዲፈጠርም ዋነኛው ምክንያት ሆኗል። በዚህም ምክንያት ግንብ ለመገንባት ከውሳኔ ተደረሰ። በምስራቅ ጀርመን መንግስት በሶቪየት ኅብረት ድጋፍ በምስራቅና በምዕራብ በርሊን መካከል ያለውን ድንበር ለመዝጋትም ወሰነ። ተጨማሪ ክህደትን ለመከላከል የታለመ ሳይሆን አልቀረም። እንደ አውሮፓውያን አቆጣጠር በ1961፣ ልክ በዛሬዋ ቀን 1961፣ የምስራቅ ጀርመን ባለስልጣናት በሶቪየት መሪ ኒኪታ ክሩስቼቭ እና የምስራቅ ጀርመን መሪ ዋልተር ኡልብሪች መሪነት የበርሊን ግንብ መገንባት ጀመረ። ግንባታው እንደ አውሮፓውያን አቆጣጠር ኦገስት 13 ቀን 1961 መጀመሪያ ላይ የምስራቅ ጀርመን ወታደሮች ድንበሩን ለመዝጋት የታሸገ ሽቦ መትከልና ጊዜያዊ ማገጃዎችን መትከል ጀመሩ። በቀናት ውስጥ የግንባታ ሰራተኞች የበለጠ ቋሚ ኮንክሪት ግድግዳ መገንባትም ጀመሩ። ግድግዳው በመጨረሻ 155 ኪሎ ሜትር 96 ማይል ገደማ ተዘርግቶ ምዕራብ በርሊንን በመክበብ ከምስራቅ በርሊንና ከአካባቢው የምስራቅ ጀርመን ገጠራማ አካባቢዎችን ሳይቀር አቋረጠ። የበርሊን ግንብ በተለያዩ የእድገት ደረጃዎች ውስጥም አልፏል። መጀመሪያ ላይ ቀላል የሽቦ አጥር ነበር። ነገር ግን ከጊዜ በኋላ በሲሚንቶ ግድግዳዎች፣ በጠባቂ ማማዎች፣ በጸረ ተሽከርካሪ ቦዮችና የሞት ንጣፍ ለመሻገር የሚሞክር ማንኛውም ሰው ሊመታበት የሚችል በረሃማ ቦታ በጠባቂዎች ቁጥጥር ስር ነበር። ግድግዳው በቀዝቃዛው ጦርነት የሶቪየት ኅብረትና የምዕራብ ሀገሮችን የለየው ሰፊ የብረት መጋረጃ ምልክትም ሆኖ ቆይቷል። የበርሊን ግንብ መገንባቱ በበርሊናውያንና በዓለም ላይ ትልቅ ተጽዕኖ ነበረው። ቤተሰቦች ተከፋፈሉ፣ ከጓደኞቻቸው ተለያዩና ምስራቅ ጀርመኖች በአፋኝ አገዛዝ ስር ወጥመድ ውስጥ ገብተዋል። ግንቡ የኮሚኒስት ጭቆና ዓለም አቀፋዊ ምልክት ሆነ። ነገር ግን የበርሊን ሁኔታ ለማረጋጋት ረድቷል። በሀያላኑ መንግስታት መካከል ቀጥተኛ ግጭት ሊፈጠር የሚችለውንም አደጋ ሳይቀንስ አልቀረም። የበርሊን ግንብ ለ28 ዓመታት ቆሞ እስከ ህዳር 29 1989 ድረስ የምስራቅ ጀርመን ዜጎች ጫና እየጨመሩ በመጡበት ወቅት በሶቪየት ዩኒየን በሚካሂል ጎርባቾቭ የፖለቲካ ለውጥ ጋር ተያይዞ ድንበሩ እንዲከፈት ምክንያት ሆኗል። የበርሊን ግንብ መውደቅ የቀዝቃዛው ጦርነት ማብቂያ መጀመሪያና በ1990 ጀርመን ዳግም የተዋሃደችበትም ወቅት ነበረ። የበርሊን ግንብ የቀዝቃዛው ጦርነት ዘመን ሀያል ምልክት ሆኖ የሚቀጥል ሲሆን፣ እንደ አውሮፓውያን አቆጣጠር በ1961 ግንባታው በዓለም ታሪክ ውስጥ ትልቅ ቦታ የሚሰጠው ክስተት መሆኑ ይታወሳል። በዛሬው ዕለቱም በታሪክ ከዛሬ 63 ዓመት በፊት ጀርመን ለመገንባት ስለተገደደችው የቀዝቃዛው ጦርነት ጉልህ ክስተት ስለነበረው አጥር አስታወስን። ለዛሬ አበቃን።